አንቺ ምስራቅ ልጅሽም የጽድቅ ፀሐይ ነው። እውነት በእውነት እውነት በእውነት እውነት በእውነት አያልቅም ቃል ኪዳንሽ የአምላክ እናት።
ምስለ ሚካኤል ወገብርኤል ንኢ ሰናይት ማርያም ነይ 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 ነይ።
አይተዋትም አይተዋትም።
360 ዩሮ።
አይተዋትም አይተዋትም። ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገሪትነ ኢትዮጵያ፣ ሀገሪትነ።
ፊልጶስ
አባታችን፣ ፊልጶስ መምህራችን፣ የተባረከ ነው ስምህ። ፊልጶስ አባታችን፣ ፊልጶስ መምህራችን፣ የተባረከ ነው ስምህ።
ወረቀት ላኩልን፣ እንመዘግባለን። ለአመዘጋገብ የሚመቸው ቃል የምትገቡ ሰዎች እኔ 50ዋን ከረጢት ነው የምችለው፣ አንዷን ከረጢት ብላችሁ መጻፍ ትችላላችሁ። ስልካችሁ ይህንን አድርጋችሁ ወረቀቶቻችሁ ወደ አውደ ምሕረት ላኩልን። እዚህ ጋር የልማት ኮሚቴዎች አሉ። ወረቀቱን ይዙታል። ሲሚንቶ ቶሎ እንዲገዛ ይደረጋል። የግድ ዛሬ ብር አላለ፣ የግድ አላለ። ቃል ግቡ። ለሚቀጥለው ወር አንዳንድ ሲሚንቶ አምጡልን ነው። አንድ ስለት አለ። ችግር ነበረብኝ የዛሬ ዓመት፣ ችግሬን ፍቺልኝ አልኳት። ችግሬን ፈታችልኝ። በልቤ ያሰብኩትን ለእመቤቴ ና ስንት ብር ነው? 10,000 ብር አምጥቻለሁ፣ በክብር ተቀበሉኝ ትላለች። እሷን የሰማኛንም ይስማ፣ እሷን ያዳመጠኛንም ታዳምጠንማ አምላክ ወላዲተ አምላክ የድሆች መመኪያ፣ ተስፋ ላጡ ተስፋቸው የምትሆን፣ ተስፋ ባጣንበት ጊዜ ተስፋችን ሆና ያንን ዘመን አሳልፈናለች። የእግዚአብሔር ልጆች፣ ዛሬም ታሳልፈናለች ወላዲተ አምላክ። ከፈራ ነው ከደነገጥ ነው ይመጣል ከተባለው ቀውስ ሁሉ የምታተርፍ እመ አምላክ ወላዲተ አምላክ፣ የነቢያቱ ሁሉ ትንቢታቸው መፈጸሚያ የሆነ፣ የሐዋርያት ስብከታቸው፣ የደናግል መመኪያቸው ወላዲተ አምላክ የአዳም ተስፋው፣ የኔ እናንተ ደግሞ የችግራችን መፍቻ ቁልፍ፣ ችግራችንን የምታስወግድ፣ ልጆቻችንን የምታሳድግ በእመቤታችን ስም ወልደናቸው የእግዚአብሔር ልጆች። ስለዚህ እመቤታችን በዕለቷ ትልቅ ቀን ነውና እንኳን ወደዚህ መጣችሁ። ይህንን ሁላችሁም አስተውሉ።
አይዞህ።
ሳፋሪኮም ዋይፋይ ወጥቼ።
ይጀምሩ ግድ የለም። ለምን ጊዜ ለመቆጠብ እቺ ጠፍታብን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ኅሩያን ተካልኝ ኃይለ ገብርኤል የዚህ ቅዱስ ስፍራ ዋና አስተዳዳሪ፣ ክቡር አባታችን መልአከ ገነት መምህር ሳሙኤል የዚህ ቅዱስ ስፍራ ምክትል አስተዳዳሪ፣ ክቡር ሊቀ ስዩማን መንግስቱ የካቴድራላችን ዋና ጸሐፊ፣ ክቡር መጋቤ ጥበብ ዳንኤል መኮንን የቂርቆስ ክፍለ ከተማ የሕዝብ ግንኙነት ኃላፊ፣ ክቡር መልአከ ሰላም መምህር ተከስተ ማሙዬ የሱሉልታ ኪዳነ ምሕረት ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ከዋክብተ ቤተ ክርስቲያን፣ ምእመናን ወምእመናት እንኳን ለዚህ ቀን አደረሳችሁ፣ እንኳን ተገናኘን። እንደምን አደራችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ለዚህ ቀን ያደረሰን እንባረክ እንቀደስ ዘንድ በዚህ ቅድስና ስፍራ የሰበሰበን አምላካችን እግዚአብሔር የተመሰገነ ይሁን። ሁላችሁም እንኳን አደረሳችሁ። እግዚአብሔር እንዲባርከን በእልልታ እናሰማ። እንግዲህ ካሁን በኋላ መርሃ ግብራችን ቀጥሏል። የመጀመሪያው መርሃ ግብራችን ሊቃውንተ ቤተ ክርስቲያን ለበዓሉ ያዘጋጁትን ያሬዳዊ ጣዕም ያለውን ዜማ ያሰሙናል። ሁላችንም እሱን በመከተል በመስማት እግዚአብሔርን እንድናመሰግን ይሁን። ወደ ሊቃውንተ ቤተ ክርስቲያን።
መላእክትን ያሰማልን። ረጅም ዕድሜና ጤንነትን ሰጥቶ በአገልግሎቱ ያጽናቸው። የተከበራቸው የተወደዳቸው የእግዚአብሔር ልጆች፣ እንግዲህ ትንሽ እየታገስን መብራቱ እስኪመጣ እየጠበቅን አንዳንድ የቴክኒክ ስራዎች እየተስተካከሉ ነው። ምናልባት ድምጻችን እንዲሰማ የራቃችሁ ሰዎች እንድትቀርቡ በቤተክርስቲያን ስም እንጠይቃለን። ከዚህ በመቀጠል የካቴድራሉ ሰንበት ትምህርት ቤት ክብረ ሃይማኖት ሰንበት ትምህርት ቤት ከዚህ በመቀጠል የካቴድራላችን የደብረ ምጥማቅ ካቴድራል ቤተክርስቲያን ሰንበት ትምህርት ቤት ክብረ ሃይማኖት ሰንበት ትምህርት ቤት ለበዓሉ ያዘጋጀውን ያሬዳዊ ዜማ ያሰማናል። እንደው መብራቱን እግዚአብሔር ያጽናልን። ወደ ዝማሬው።
እንትኑ ስፒከሮቹን ዞር ማድረግ።
ለሰማዕት ስርጉት በስብሐት ስርጉት በስብሐት።
የሚባለው ምን እያላችሁ ያጨበጨባችሁ።
ለሰማዕት ስርጉት በስብሐት፣ ስርጉት በስብሐት፣ ስርጉት በስብሐት ቤተ ክርስቶስ መሰረት ፀሐየ ጽድቅ ያበርህ ለኪ ፀሐየ ጽድቅ ቤተ ክርስቶስ መሰረት ፀሐየ ጽድቅ ያበርህ ለኪ ፀሐየ ጽድቅ ለሰማዕት ስርጉት በስብሐት፣ ስርጉት በስብሐት፣ ለሰማዕት ስርጉት በስብሐት፣ ስርጉት በስብሐት።
እልልታ ያስፈልጋል። እግዚአብሔርን ማመስገን ያስፈልጋል። ለካቴድራላችን ለክብረ ሃይማኖት ሰንበት ትምህርት ቤት ወጣቶች እግዚአብሔር ዝማሬ መላእክትን ያሰማልን፣ አገልግሎታቸውን ይቀበልልን፣ ይባርክልን። የተከበራችሁ የተወደዳችሁ የእግዚአብሔር ልጆች፣ ቤተ ክርስቲያን የቋንቋ ባለቤት ናት፣ የቋንቋ ምንጭ ናት። የመንፈስ ቅዱስ ስጦታ ነው ቋንቋ፣ ሌላ ምንም ትርጉም የለውምና በካቴድራላችን ደግሞ በጋሞኛ የሚማሩ፣ የሚሰለጥኑ፣ የሚሰብኩ፣ የሚያስተምሩ ወጣቶች አሉ። አካባቢያችን ላይ የማህበረሰብ ስላለ ይህ አገልግሎት ተሰጥቷልና ሁሌ እንደምታውቁት ከዚህ በመቀጠል በጋሞኛ አገልግሎት የሚሰብኩ የሚያስተምሩ ወጣቶች ለበዓሉ ያዘጋጁትን ይዘምሩልናል። የተወሰኑ ስለቶች አሉ፣ እነሱን እንናገራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዛሬ ዓመት ስራ አልነበረኝም። ስራ እንድትሰጠኝ ለእመቤቴ ነግሬያት ሄድኩኝ። እመቤቴም ስራ ሰጠችኝ። ለእኔ ደረሰች ለሁሉም ትድረስ። የክብሯ መግለጫ የሚሆን 4502 ብር አስገብታለች። እቺ እህታችን የካቴድራላችን ምክትል አስተዳዳሪ የመላከ ገነት የሳሙኤል የንስሐ ልጅ ናት። እንደዚሁም የአባታችን የንስሐ ልጅ ሆኖ ሁለት እህቶች ወለተ ገብርኤል አንድ ጥላና ስለቴን ስለሰማኝ እዚሁ አካውንት ስጥ ብለውን አካውንት እዚሁ ሰጥተናቸው እህተ ገብርኤል ስለቴን ሰምቶኛል ብላ በአባታችን በምክትል አስተዳዳሪያችን መላከ ገነት አማካኝነት ቀርባ ለስዕለቴ ለፍጻሜው በማድረሱ እግዚአብሔር አንድ ጥላና የካቴድራሉን ስልክ ማን የባንክ አካውንት ስጡን ብለው አካውንትን ሰጥተናቸው 3000 ብር ገቢ አድርገዋል። እኔን የሰማች ወላዲተ አምላክ እናንተንም ትስማ ይላሉ። እግዚአብሔርን አመስግኑላቸው። እንደዚሁ ሌላው የአባታችን የንስሐ ልጅ በኩራት አስራት በኩራቴ ነው ብለው 4500 ገቢ አድርገዋል። እነሱም ሁሉ የተቀበለ እግዚአብሔር እኛን የሚቀበለን። ጽጌ ማርያም ለእመቤታችንና ለፊልጶስ ስለቴን ነገርኩኝ፣ ሰሙኝ፣ እኔን ረዱ፣ እናንተንም ይርዱ፣ ለቃላቸው አንድ ጥላ አስገብቻለሁ ይላሉ። እግዚአብሔር ይስጥልን። ስሜን እሷ ታውቀዋለች ያሉ ደግሞ ሁለት ጥላ አስገብተዋል። እንደዚሁም የወንድሜ ልጅ ታሞብኝ መጥቼ ለፊልጶስ ማርያም አልቅሼ ነገርኳት። አሁን ድኖ ወደ ስራ ገብቷል። ለክብሯ መግለጫ ጧፉን አስገብቻለሁ ይላሉ። እግዚአብሔር ይስጥልን። የተከበራችሁ የተወደዳችሁ የእግዚአብሔር ልጆች እንግዲህ ታላቅ በዓል ነው። በዚህ በዓል እመቤታችን ትባርከናለች፣ ቅዱስ ገብርኤል ይባርከናል። ሁላችንም ከዚህ ከመድረክ የሚተላለፈውን እየሰማን እየተማርን እየጸለይን ስዕለታችንን ለእመቤታችን እየነገርናት የቡራኬያችን ጊዜ ነው። ይሄ ይቀጥላል። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ሁላችሁም ስለት ያለባችሁ ወደዚህ በመጻፍ እንድትመጡ እንደዚሁም ቅድም የተናገርነው 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ደግሞ ሸክሙ እንዳይሆን ይህንን ሕንፃ የሰሩ የተባበሩ የእግዚአብሔር ልጆች ምን ብለዋል? 100 ኩንታል ሲሚንቶ ያስፈልጋልና ይህንን ሲሚንቶ ተባብረን እናስገባ። እዚህ ውስጥ 100 ሰው ካለ አንዳንድ ኩንታል ብንካፈለው ይሄ በረከት አያምልጣችሁ ብለው የበረከት ግብዣ አቅርበዋል። አብዛኛውን ስራውን ጨርሰውታል። ግን ይሄ ህዝብ ደግሞ መባረክ ስላለበት የሚባረከው ደግሞ በገንዘቡ በሀብቱም ጭምር ስለሆነ ሁላችሁም እንድትሳተፉበት 100 ኩንታል ነበረ። አንድ ወንድማችን 2 ኩንታል ቃል በመግባት ስልክ ቁጥሩን ልኮልናል። ሀብታሙ የሚባል ወንድማችን ይህን አድርጓል። 98 ኩንታል ሲሚንቶ ይቀራል። ይህንን ዛሬ እንሳተፍበታለን። ስሜን እመቤቴ ታውቀዋለች። ችግሬን ነግሬያት እሷም ችግሬን ፈታልኛለች። ለክብሯ መግለጫ 200 ብር አምጥቻለሁ። እኔን የሰማች እናንተን ትስማ ይላሉ። ልል ብለን እግዚአብሔርን እናመስግን። ወደ ፕሮግራማችን እንቀጥላለን።
ማርያም ጎዳዬ ዳሬ ማርያም ዲራሱ ባሳዬ ማርያም ጎዳዬ ዳሬ ማርያም ዲራሱ ባሳዬ ዲራሱ ባሳዬ ዲራሱ ባሳዬ ጎዳዬ
ለወጣቶቻችን ዝማሬ መላእክትን ያሰማልን። አማናዊው የኪዳን ጽላት የተቀረጸብሽ እመቤታችን ሆይ ለሀገራችን ሰላም ለሕዝባችን አንድነት ስጪልን ነው ብለው የዘመሩት ወጣቶቹ። እግዚአብሔር ወጣቶቹን በምግባር በሃይማኖት ያጽናልን። ትንሣኤ የምትባል አንድ ወንድ ልጅ እባክህን እናትህ በዚህ በሎሚ ሜዳ በር ላይ ይጠብቁሃል፣ ደካማ ናቸው። ወደ ቤት የምትወስዳቸው አንተ ስለሆንክ እባክህን እየጠበቁ ነው። ትንሣኤ የምትባል ሌላው ወንድሜ ታሞ እመቤታችን ፈውሳልኛለች፣ ለክብሯ መግለጫ አንድ ጥላ አስገብቻለሁ ይላሉ። የእግዚአብሔር ልጆች እመቤታችን ሁላችንንም ትስማን፣ ትባርከን፣ ትቀድሰን። የተከበራችሁ የተወደዳችሁ የእግዚአብሔር ልጆች እንግዲህ ቤተ ክርስቲያን የሁላችንም ታላቋ እናታችን ናት። በ40ና በ80 ቀን ተቀብላ ሀብተ ወልድ ስመ ክርስትና ሰጥታ ሥጋ ወደሙ እየመገበች ወንጌል እያስተማረች ሰውነታችንን በማያዋ እየቀደሰች እያስተማረች የምታሳድገን ለአቅመ አዳም ለአቅመ ሔዋን ደግሞ ስንደርስ በጸሎተ ተክሊል ወደ ሕግ የምታስገባን ከዛም በኋላ መግባ የምታኖረን አረፍተ ዘመን ሲገታን ደግሞ ቪዛ ሰጥታ የመንግሥተ ሰማያት ባለቤት የምታደርግ ከሞትን በኋላ እንኳን በጸሎተ ፍትሐት ስነ ስርዓት የምትጠራ ታላቋ እናት ቤተ ክርስቲያን የልማት ጥሪ አላት። የልማት ጥሪ አላት። ይህ ግቢ በአጭር ዓመታት እንዴት እንዳማረ ሁላችንም እናውቀዋለን። ዛሬ የምንማርበት መጠለያ ተሰርቷል። ዛሬ የምናስቀድስበት መጠለያ ተሰርቷል። ዛሬ ጉዳይ ቢኖረን በሰፈር ሽምግልና ቁጭ ብለን የምንመካከርበት የቤተ ክርስቲያን አጸድ አለን። እንደ ድሮ አይደለም። ስለዚህ ይሄንን የሰሩ ወንድሞች ቀሪ የበረከት ስራ ለሕዝቡ ሰጥተዋል። በጣም ቀላል የሆነ 100 ኩንታል ሲሚንቶ የእግዚአብሔር ልጆች አንዳንድ ኩንታል የምንወስድባትን ግማሽ ኩንታል የምንወስድባትን የበረከት ጥሪ አቅርበዋል። ስለዚህ ሁላችሁም አሁን እዚህ ውስጥ 99 ሰው አይጠፋም አንዳንድ ኩንታል የሚወስድ ለሚቀጥለው ወር እኔ አንድ ሲሚንቶ እችላለሁ ብሎ የሚል ቃል የሚገባ። ስለዚህ ሁሉም ሰው ይህንን አንዳንድ ሲሚንቶ ቃል እንዲገባ ይህንን ልማት የሰራው የልማት ኮሚቴ ግብዣ አቅርቧል። አንድ ልጅ 2 ኩንታል ብሎ ስልኩን ጽፎ ልኮልናል። ሁላችሁም ተመካከሩ። በተለይ ከልባችሁ ጋር ተመካከሩ። አንድ ኩንታል ሲሚንቶ 2000 ነው። ግማሹን አንችልም፣ 1000 ብር ለሚቀጥለው ወር መክፈል ያቅተናል። የእግዚአብሔር ልጆች ይሄ ቢያምር እኛ አይደለም የምንማርበት፣ ልጆቻችን አይደለም የሚወርሱት ይህን ቤተ ክርስቲያን። ሁላችሁም አስቡበትና ስማችሁን ስልካችሁን ለሚቀጥለው ወር የምትችሏትን የሲሚንቶ አይነት ግማሽ ከረጢትም ካላችሁ 1000 ብር ነው። አንድ ኩንታል ካላችሁም ደግሞ 2000 ብር ነው። ይህንን በልቦናችሁ እያሰባችሁ ወረቀት ወደዚህ ላኩልን። የእግዚአብሔር ልጆች ትልቁ ንብረታችን ሀብታችን ግን እናንተ ናችሁ። እናንተ እንድትማሩ እንፈልጋለን። እኛ እንድትጸድቁ እንፈልጋለን። እኛ እናንተ እንድትጸድቁ እንድትባረኩ የምንደክመው ይህ ሁሉ አገልግሎት የሚፈሰው ለምዕመናን መሆኑን ማስተዋል ያስፈልጋል። ከዚህ በመቀጠል የዕለቱን ትምህርተ ወንጌል እንሰማለን። ጸጥ ብላችሁ እንድትሰሙ በእግዚአብሔር ስም እንጠይቃለን። ሕፃናት እንዳይረብሹ። የመጣችሁበት ዓላማ መማር ነው። የእግዚአብሔር ልጆች እንድትማሩ እንፈልጋለን። እንድትጸድቁ እንፈልጋለን። በረከተ ሥጋ በረከተ ነፍስ እንድታገኙ ነው ቤተክርስቲያን የምትደክመው።
አሁን ትምህርቱን የሚሰጡን በክቡር አስተዳዳሪያችን መልካም ፈቃድ የካቴድራላችን ሰባኪ ወንጌል የቅዱስ ጳውሎስ መንፈሳዊ ኮሌጅ የመጻሕፍት መምህር የሆኑት መጋቤ ሐዲስ መምህር ለይኩን ብርሃን ናቸው። ሁላችሁም ትምህርተ ወንጌሉን እንድትከታተሉ በትህትና እንጠይቃለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ኅሩያን ተካልኝ ኃይለ ገብርኤል የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር መምህራችን መላከ ገነት ሳሙኤል ፀሐይ የካቴድራሉ ምክትል አስተዳዳሪ፣ ክቡር ሊቀ ስዩማን መንግስቱ ከበደ የካቴድራሉ ዋና ጸሐፊ፣ ክቡራን አዕይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ከዋክብተ ቤተ እግዚአብሔር አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ በኃያሉና በገናናው በአምላካችን ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በዚህ መልኩ ተሰባስበን እንድናመልከው እንድናመሰግነው በዚህ በረከት በዚህ ክብር የጠራን የአባቶቻችን አምላክ ትናንት የነበረ ቀዳማዊ፣ ዛሬም ያለ ማዕከላዊ፣ ወደፊትም የሚኖር ዘላለማዊ፣ በባሕርይ ሞት በመንግስቱ ሕልፈት የሌለበት ልዑለ ባሕርይ አምላካችን ስሙ የተመሰገነ ይሁን። ከወጣን የገባንባት፣ ከወደቅን የተነሳንባት፣ ከደከምን የበረታንባት፣ ካጣን ያገኘንባት፣ እውነተኛውን መብል እውነተኛውን መጠጥ አምላካችን መድኃኒታችን ኢየሱስ ክርስቶስን የወለደችልን እመ አምላክ ወላዲተ አምላክ መትሕተ ፈጣሪ ከፈጣሪ በታች መልዕልተ ፍጡራን ከፍጡራን በላይ በተሰጣት ጸጋና ክብር ምስጋና ይድረሳት። ዘወትር ለምስጋና የሚተጉ ያለ አርምሞ ያለ ማቋረጥ ያለ ድካም ያለ እረፍት ሁልጊዜ እንደ ጅረት የምስጋና ጅረት ከአንደበታቸው የሚፈስ የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። ከጊዜ ልደታቸው እስከ ጊዜ እረፍታቸው ድረስ በቅድስና ሕይወት እየተመላለሱ ቅዱስ አምላካቸውን አገልግለው የቅድስና ማዕረግ የተሰጣቸው ቅዱሳን አባቶቻችን ጸጋና በረከታቸው ትድረሰን። ወዘወድቀ ዲበ ይእቲ ኰኵሕ ይትቀጠቀጥ፣ በዚያች ድንጋይ ላይ የወደቀም ይቀጠቀጣል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቃል ሐዋርያው ተከታዩ ከአራቱ ጸሐፊያን ወንጌል አንዱ ቅዱስ ማቴዎስ እንደጻፈልን ምዕራፍ 21 ከቁጥር 44 ላይ በዚያችም ድንጋይ የወደቀ ይቀጠቀጣል ይላል። ይህንን ቃል የተናገረው ያስተማረው ለስም አጠራሩ ምስጋና ይድረሰውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ አባቶቻችን ተስፋ እንደ ነቢያት ትንቢት የዘመኑ ፍጻሜ በደረሰ ጊዜ ከእናታችን ከእመቤታችን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በአጭር ቁመት ሳይወሰን ተወስኖ በላይ በአርያም በየማና በዘባነ ኪሩብ የሚሰለስ የሚቀደስ፣ በታች በምድር ደግሞ የአዳምን ልጆች አዳምን ከነ ልጅ ልጆቹ ለማዳን በገባው የተስፋ ቃል መሰረት ባሪያ ሰብ እየተመላለሰ በተገለጠበት ጊዜ በተለይም ሰው ሆኖ ሲገለጥና ለመጣበት ምስጢረ ድነት ወንጌልን በመስበክ በቃሉ የሚያስተምረውን በተግባር ድውያነ ሥጋን በተአምራት እየፈወሰ በሚገለጥበት ወቅት በጣም በተስፋም በትንቢትም የሚታወቁ የአባቶችን ወግ በመጠበቅና በማስጠበቅ የሚታወቁ ሊቃነ ካህናቱ ፈሪሳውያኑ ግን ደስ አላላቸውም ነበረ። ስለዚህ አንዳንድ ጊዜ በግብዝነት ሊቃወሙ ይፈልጉ ነበረ። በተለይም በሰንበት ቀን ሰው ሲፈወስ እንዴት በሰንበት ይፈውሳል እያሉ ትልቅ ተቃውሞ ያስነሱ ነበረ። እግዚአብሔርን እንደሚዳፈር አድርገው እሱን ራሱን እግዚአብሔርን ይዳፈሩ ነበረ። ሕግ እንደሚሽር እያስመሰሉ ራሱ ስራ የሕግ መሆኑን ሲያውቁ ሊጣሉት ይሞክሩ ነበረ። በፖለቲካውም ደግሞ ያሳምጻል፣ ግብር ይከለክላል እያሉ በብዙ ነገር ሊፈትኑት ይሞክሩ ነበረ። ስለዚህ በአንድ ወቅት በግብዝነት የሚሄዱትን በግብዝነት የሚሰሩትን አሰራር ግልጥ አደረገና ከነገራቸው በኋላ ለመሆኑ አናጢዎች የናቋት ደንጊያ የማዕዘን ራስ ሆነች የሚለውን የትንቢት መጽሐፍ ያነበባችሁበት ጊዜ የለምን ብሎ ጠየቃቸው። አናጢዎች የተባሉ የሰውን ልቡና በእውቀት በጥበብ እናንጻለን የሚሉ እነሱ ናቸው። ምሁራኑ ናቸው። ምሁራነ ኦሪቱ ናቸው። በድንጋይ የተመሰለ ደግሞ ራሱ ክርስቶስ ነው። ስለዚህ እሱ የማዕዘን ራስ ሆነ ያለው ምን ይመስላችኋል ካለ በኋላ ያ ደንጊያ የወደቀበትን ይቀጠቅጣል፣ የናቁትን ዝም አይልም፣ ይቀጠቅጣቸዋል ብሎ ሲናገር በተለይም እነሱ ያ ጽኑ ደንጊያ ያ ጽኑ አለት እርሱ እንደሆነ ትንቢት የተነገረለት ሱባኤ የተቆጠረለት በተስፋ አባቶቻቸው ሲጠብቁት ለብዙ ዘመን የኖረ እሱ ራሱ ንጉሠ ነገሥት ሊቀ ካህናት ኢየሱስ ክርስቶስ እንደሆነ ሊነግራቸው ፈልጎ ነው። በተለይም በዘመነ መሳፍንት ዘመነ አበው በሕገ ልቡና ሲመሩበት የነበረ ዘመን አልቆ እግዚአብሔር እንደወደደ እንደፈቀደ በመሳፍንት ሊመራቸው ባሰበ ጊዜ ሙሴንን ለምስፍና አሮን ለክህነት መርጦ በተለይም ሙሴን ወደ ደብረ ሲና ተራራ እንዲወጣ ከጠራውና 40 ቀን ሙሉ ሳይበላና ሳይጠጣ ሕዝበ እግዚአብሔር የአብርሃም ዘሮች የሚመሩበትን የሚኖሩበትን ከእግዚአብሔር ጋር አንድ ሆነው የሚኖሩበትን የሕግ ሰነድ በሁለቱ ጽላት ጽፎ ሰጠው። የሚገርመውና የሚያሳዝነው ነገር ግን ባህር ከፍሎ ደመና ጋርዶ መና አውርዶ እየመገባቸው እየጠበቃቸው የነበረው እግዚአብሔርን ለ40 ቀን ያህል ሙሴ ከፊታቸው ቢሰወር ለ40 ቀን ያህል እንኳን እንታገሰው አላሉ። ለ40 ዘመን ሊመራቸው የወደደው እግዚአብሔርን የፈቀደው እግዚአብሔርን ለ40 ቀን መታገስ አቃታቸው። ወዲያው ከተማውን ያስጠበቀው ለወንድሙ ለአሮን ነበርና አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ምንተኒ ዘኮነ። ከግብፅ ያወጣን ከግብፅ እየመራን የአባቶቻችንን ተስፋ አባቶቻችን በተስፋ የተቀበሏትን ርስት ሊያወርሰን ወደ ከነዓን ሊያገባን ያወጣን ሙሴ የት እንደደረሰ አናውቅም። እኛ ግን ለጊዜው አማልክት ያስፈልጉናል አሉ። ባዕድ አምልኮ በተለይም በግብፅ 215 ዓመት ሲቀመጡ ግብፃውያን ያቆሟቸውን አማልክት አይተው ነበረ። ስለዚህ እኛም እንደ ግብፃውያን አማልክት ያስፈልጉናል አሉ። የአሕዛብ አማልክት እኮ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አንደበት ተሰርቶላቸዋል አይናገሩም፣ እጅም ተሰርቶላቸዋል መጨበጥ አይችሉም፣ እግር ተሰርቶላቸዋል መንቀሳቀስ አይችሉም። በእንደዚህ አይነት ሕይወት ነበረ የሚኖሩ አሕዛብ። ስለዚህ ያንን ናፈቁ። አሁን እንደው ለምነውት የማይሰማ እንደው ችግር የማያቀል ራሱ ችግር የሚሆን ነገር አሁን እሱ ይናፈቃል። ያንን ናፈቁ። መቼም ድንቁርናን የሚወድ የለም አይደል? ድንቁርና የግብፃውያን ድንቁርና ናፈቁ። ወዲያው ሙሴ በዚያ እያለ አበሱ እስራኤል ሕዝብከ ወአሮን እኁከ አለው። ተው ላጠፋቸው ነው፣ ከምድረ ግብፅ መጥፋት አለባቸው ምናምንቴዎች ናቸው አለው። በዚህ ጊዜ ሙሴ ምን አለ? ሶስት ነገሮችን ተናገረ። አንደኛ ግብፃውያን ይዘብቱብናል አለ። የእግዚአብሔር ወዳጆች ቅዱሳን በዚህ መልኩ ነው እግዚአብሔር የሚያናግሩት። አሁን ስታጠፋቸው በብዙ ድንቅ ስራ በብዙ ኃይል ከመዳፋቸው እንዳወጣቸው ያውቃሉ። ስለዚህ ከእኛ ከመዳፋችን ያወጣቸው ለካ በበረሃ ሊጨርሳቸው ነው ብለው ጠላቶቻችን ይዘብቱብናል አለ ሙሴ። ሁለተኛው ደግሞ እነዚህን ከምታጠፋቸው እኔን ብታጠፋኝ ይሻላል። የአባቶቻችን ቃል ኪዳን እንዴት ይረሳል? ቢረሳ ቢረሳ በእነዚህ ክፋት አብርሃም፣ ይስሐቅ፣ ያዕቆብ ይረሳሉ። አማንየ ሕያውየ በርእስየ እኮ። ስለዚህ ምንም ባይረቡም እንኳ የእነሱ ልጆች ናቸው፣ የእነሱ ተስፋ እንዴት ይቀራል አለ። አያችሁ ቅዱሳን እንደዚህ ነው ሲያማልዱ፣ እንደዚህ ነው የሚተጉት። እግዚአብሔርን ይሞግታሉ። እንግዲህ አማ አፍጥን ወሪደ ፈጥኖ ውረድ፣ ወርደም ዝም አትበል፣ አጥፊ ለጥፋት ጣዖታዊ ልቡና ከሕዝቡ መካከል መውጣት አለበት። ይህንን ጣዖት ያሰበ ሁሉ ዝም ብሎ ያለ ቅጣት ሊታረም አይገባው፣ መቀጣት አለበት። ወዲያው እነዚያ ጣዖታውያን ተቀጡ። የእግዚአብሔርና የእስራኤል ጉዞ ቀጠለ። በሙሴ መሪነት፣ በአሮን ሊቀ ካህናትነት በብዙ ፈተና እየተፈተኑ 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 ትውልድ እያለፈ ትውልድ እየተነሳ 40 ዘመን ሙሉ ግን እግዚአብሔርን እያስመረሩ እግዚአብሔርን እያስቆጡ 600,000 እግረኛ በሲና በረሃ አልቋል። ከዚያም በኋላ የተስፋይቱን ምድር በሙሴ ሳይሆን በኢያሱ አማካኝነት ከወረሱ በኋላ ያችን የአባቶቻቸውን ተስፋ ልጆች ከወረሱ በኋላ የቃል ኪዳኑን ታቦት የተሰጣቸውን የሕግ ሰነድ አክብረው በዚያ እየኖሩ ለብዙ ዘመናት ቀጠሉ። በአንድ ወቅት ግን በተለይም ክህነት ከምስፍና አንድ አድርጎ ይገዛ የነበረ ኤሊ የሚባል ሊቀ ካህናት ነበረ። አፍኒንና ፊናስ የሚባሉ ሁለት ልጆች ነበሩ። አባታቸው አርጅቶ ስለነበረ የእሱን እግር ተከትለው እነሱም ያገለግሉ ነበረ፣ ይመሩ ነበረ። እግዚአብሔርን ደስ የማያሰኝ ስራ ሰሩ። እግዚአብሔርን የሚያስቆጣ ስራ ሰሩ። አባታቸው እድሜ ጠገብ ነው፣ የእግዚአብሔርን ሕግ ስርዓት ጠንቅቆ ያውቃልና እሱ ይመክራቸዋል ብሎ እግዚአብሔር ዝም ቢለውም አባትም ለልጆቹ አድልቶ ዝም አላቸው። በተለይም በሕዝቡ በኩል ስለ ልጆቹ ጥሩ ነገር እንደማይሰማ እያወቀ ዝም አላቸው። ልስራቸው ልቅጣቸው፣ ከሹመታቸው ልሻራቸው አላለም። ልጆች የምሰማባችሁ ነገር ጥሩ አይደለም፣ ግዴላችሁ መተው አለባችሁ ከማለት ውጭ ምንም አላላቸውም። ስለዚህ አባትና ልጅ ተባበሩ ማለት ነው። በማን ላይ? በእግዚአብሔር ላይ ተባበሩ። እግዚአብሔር ለእኔ ያለውን ሰው እንደ እግዚአብሔር ሕግ የሚኖር ሰው አንድ ሰው ድንገት ከተፍ ብሎ ለኤሊ መርዶ ነገረው። እግዚአብሔር ተቆጥቷል፣ እግዚአብሔር አዝኖባችኋል፣ ይህንን የሰጣችሁን ጸጋ ሊነሳችሁ ነው፣ እግዚአብሔር ሊቀጣችሁ ነውና አንተም ልጆችህን ምከር፣ ልጆች እየሰሩት ያለ ጥሩ ስራ አይደለም ብሎ ነገረው። ነገር ግን በተለይም ሶስት ነገሮችን በጣም እግዚአብሔርን ያስቆጡ ሶስት ነገሮችን አደረጉ። አንደኛ በ12ኛው ሰዓት ሌሊት ከምሽቱ 1 ሰዓት ጀምሮ እስከ ጠዋቱ 1 ሰዓት በመቅረዙ ላይ ሲበራ የሚያድር መብራት ለእግዚአብሔር ቤት የተሰየመ መብራት ነበረ። ይሄ አሁን ሌሊቱ ሙሉ ሲበራ ቢያድር ማባከን ነው ብለው ያንን አጠፉ፣ መብራት አጠፉበት። የሰውን የልቡና ድንቁርና የሚያስወግደው እግዚአብሔርን እሱን መብራት ከለከሉት፣ መብራት አጠፉበት። የእግዚአብሔር ቤት ያ በደብተራ ኦሪት አካባቢ ይታይ የነበረው የጸዳል ወገግታ ጨለማ ሆነ። ስለዚህ ይህም የትዕቢት መንፈስ ያመጣው ነው። ጨለምተኝነት አስተሳሰብ ዛሬም በዘመናችን ነግሷል። እያንዳንዳችን በውስጣችን በእግዚአብሔር ፊት ነው የቆምነው። እስከ መቼ ድረስ ነው በጨለማ ጉዞ የምንኖረው? እስከ መቼ ድረስ ነው ራሳችንን የማናጋልጠው? እስከ መቼ ድረስ ነው በግብዝነት የምንመላለሰው? የለበስነው ልብስ ብቻ ሊያጸድቀን አይችልም። የተሸከምነው ስም ብቻ ሊያጸድቀን አይችልም። ስማችን ከግብራችን ጋር አንድ ሲሆን ነው ሊያጸድቀን ሊያከብረን የሚችለው። ሁለተኛው እንደ ሕጉ እንደ ሥርዓቱ መስዋዕት የሚያቀርብ ሰው ያመጣል። መስዋዕት ማቅረብ ያለበት አካል መስዋዕቱን ካቀረበ በኋላ መጀመሪያ ለእግዚአብሔር የሚሆነው ሞራው ተገፎ ስሙ ለእግዚአብሔር ይቀርብ ነበረ ምንም ከመሆኑ በፊት። ልክ እንደ ሲን እንደ ሰንድሮስ ዕጣን በብሉይ ኪዳን የነበረው መስዋዕት ስሙን ለይቶ ለእግዚአብሔር ማቅረብ ነበረ። የሊቀ ካህናቱ አገልጋይ መስዋዕት የሚያቀርበው አካል ሂዶ መጀመሪያ ለሊቀ ካህናቱ የምጠብሰውን ጮማ ሥጋ ስጠኝ አለው። ይሄማ ስርዓተ መስዋዕታችን ስርዓተ ሕጋችን አይፈቅድም ቢለው ትሰጠኝ እንደው ሰጠኝ፣ ያለበለዚያ ቀምቼ ወስድብሃለሁ አለው። እንደዚያው አደረገ። ሁለት የስስት መንፈስ ማለት ነው። ዛሬም የስስት መንፈስ በቤታችን አለ። በዚህ በመንፈሳዊ በረከት ሁላችንም በስመ እግዚአብሔር ተጠርተን በስመ ክርስቶስ ከብረን ሥጋውን በልተን ደሙን ጠጥተን የማያዳግም የዘላለም ምግብ ራሱን ሰጥቶን፣ እኛ ግን በተራው ነገር በምድራዊ ነገር ለተራው ነገር ክብራችንን አሳልፈን እንሰጣለን። አዎ፣ ለኃላፊው ነገር በማያልፈው ላይ ሹማቸው፣ በቀላሉ ነገር ክብራቸውን ለወጡ። ሶስተኛውና የመጨረሻው እግዚአብሔር የተቆጣበት ደግሞ በዚያ በቃል ኪዳኑ ታቦት አካባቢ የእስራኤል ሕዝቦች ፈርተው ተንቀጥቅጠው በርቀት በሚያልፉበት ስርዓተ አምልኮ በሚፈጽሙበት አካባቢ አስነዋሪ ተግባር ፈጸሙ። ከእስራኤል ቆነጃጅት ጋር ተጋደሙ ይላል። በሚገርምና በሚያሳዝን ሁኔታ በዚህ ጊዜ ነበረ እግዚአብሔር ያንን ሳሙኤል ብላቴናውን ጠርቶ ሳሙኤል ሳሙኤል እያለ ሶስት ጊዜ ጠራው። እናቱ በብዙ እንባ በብዙ ልቅሶ ስላገኘችው እግዚአብሔር ከሰጠኝም ለእግዚአብሔር እሰጠዋለሁ ብላ ነበረ። በዚያ በደብተራ ኦሪት ከሊቀ ካህናቱ ከኤሊ ጋር ያገለግል ነበርና ተኝቶ ሳለ የሚገርማችሁ ነገር እግዚአብሔር ሰው ይፈልጋል። የ98 ዓመት ሽማግሌ እያለ ገና የ20 ዓመት ብላቴና ጠራ እግዚአብሔር። ኤሊ የጠራ ይመስሉ ወደ ቀረበ፣ አልጠራውም፣ ተኛ ልጅ አለው። አሁንም ቀረበ፣ ሁለተኛ ጠራው፣ አሁንም ቀረበ። ይህ የእግዚአብሔር መልእክት እንደሆነ ካወቀ በኋላ ጌታ ሆይ ተናገር፣ ባሪያ ይሰማል ብለው ለሶስተኛ ጊዜ ተጠራ፣ ወደ እኔ እንዳትመጣ ነው። በዚህም ሰዓት እግዚአብሔር በሳሙኤል በኩል መልእክቱን አስተላለፈ። አባትም ልጅም አንድ ሆነው በድለውኛል፣ ሕግ አጓድለዋል፣ አምላኪ ከልክለውብኛል፣ ምዕመናንን አስኮርፈዋል። ስለዚህ ለሚሰማው ሁሉ ጆሮ የሚበጣጥስ ነገር በእስራኤል ሰፈር ይሰማል አለ። የሚሰማውን ሁሉ ጆሮ የሚበጣጥስ ነገር በጣም የሚያስደነግጥ ነበረ። ከዚያም በኋላ ኤሊ ቀረበና ሳሙኤልም ምንድነው አንዲትም ነገር ሳትቀንስ ሳትደብቅ እንድትነግረኝ ብሎ ባትለኝም እነግርሃለሁ አለው። ያን ሁሉ ነገር ተነገረ። በዚህ ሰዓት አሁንም ልስራቸው ልቅጣቸው አላለም። ለይግበር እግዚአብሔር ዘአደሞ፣ እግዚአብሔር የወደደውን ያድርግ እንጂ እኔ ምን አለሁ አለ። ወዲያው ኢሎፍላውያን በእስራኤል በጠላትነት ተነሱባቸው። ሰልፍ ሰርተው ወታደር ሰራዊት አሰባስበው መጡባቸው፣ ገጠሙ። ድል አድርገው እንጂ ድል ተነስተው የማያውቁ እስራኤላውያን ድል ተነሱ። ከእስራኤል ሰልፈኞች ወታደሮች 4000 ወታደሮች በጦር ወደቁ። በዚህም ጊዜ ይህ ቁጥር ከባድና የሚያስደነግጥ ነበረ። እንዲያው አምላካችን የት ሄዶ ነው? ለመሆኑ ይህን የተስፋይቱን ምድር የሰጠን እነሱን ከሞላ ቤታቸው ንብረታቸው አስወጥቶ እኛን ከዚህ አውርሶን የነበረ እግዚአብሔር በእውኑ የት ሄዶ ነው? የቃል ኪዳኑን ታቦት ይዘን መዝመት አለብን አሉ። የቃል ኪዳኑን ታቦት ይዘው ዘመቱ። አፍኒንና ፊንሐስም አብሮ አባታቸው ሽማግሌ የነበረ ቀረ። ወዲያው የእጥፍ እጥፍ ብሎ 30,000 እስራኤላውያን በጦር ወደቁ። የሚማረከው ተማረከ፣ የሚሞተው ሞተ። ታቦተ ጽዮንም ተማረከች። ይህንን መርዶ ለአባታቸው ተነገራቸው። አፍኒና ፊንሐስም በዚያው ሞቱ። በዚህ ጊዜ ነበር እንግዲህ እግዚአብሔር ጥቂት የሰናፍጭ ቅንጣት ያህል ስንፈልገው ያንን በእውቀት በእምነት አስፍቶ በረድኤት በዘመነ ብሉይ በረድኤት በዘመነ ሐዲስ ደግሞ በመንፈሰ ልደት በእኛ መቅደሶቹ ማደሪያው አድርጎን የሚኖር እኛ ጥቂትም ጥቂት ስሜትና ፍላጎት ስላለን ነው እንጂ እግዚአብሔር የወደደውን ያነግሣል፣ እግዚአብሔር በወደደው ላይ ያድራል፣ እግዚአብሔር በወደደው ላይ ይመለካልና ያ የቃል ኪዳኑ ታቦት ወደ ኢሎፍላውያን ሰፈር ሲገባ የሚገርመው ነገር እነሱ ደግሞ ዳጎን የሚባል ጣዖት ነበራቸው። ሙሉ የሰው ቅርጽ አውጥተው በቤተ ጣዖታቸው ካህናትን ሰይመው አገልጋዮችን ሰይመው ጣዖት አቁመው ይኖሩ ነበርና ልክ እግዚአብሔር እነሱ እኛ እግዚአብሔር ብለን እግዚአብሔር እንደምናመልክ እነሱ ደግሞ አምላካችን ዳጎን ኃይል አጎናጽፎናል፣ ድል አቀዳጅቶናልና ለእሱም ደግሞ ምርኮ ይገባዋል። እስራኤላውያን የሚመኩበትን በእጃችን አስገብተነዋል አሉና ወደ ቤተ ጣዖት የቃል ኪዳኑን ታቦት ወደ ቤተ ጣዖት ወደ ዳጎን ቤት አስገቡት። በሚገርምና በሚደንቅ ሁኔታ ግን ያ ዳጎን ራስ ቅሉ የብቻ እጆቹ የብቻ ተቆራርጠው አመድ ትቢያ ሆኖ አገኙት። ደነገጡ። በዚያ ብቻ አላበቃም። የቃል ኪዳኑ ታቦት በገባበት ሁሉ በእባጭ ተመቱ። በተለይም የኢሎፍላውያን ከተሞች አምስት ናቸው። አዛጦን፣ አስቀሎና፣ ጋዛ የሚባሉ ጌት የሚባሉ አምስት ከተሞች ነው። በአምስቱም ከተሞች የቃል ኪዳኑ ታቦት ከአንድ ወደ አንዱ እየገባ ለምን አመጣችሁብን ልታስጨርሱ ነው እያሉ እየጮሁ፣ ከዚያም በኋላ ደግሞ አስማተኞች መተተኞች ነበሯቸው። ምን ይሻለናል አሉ። የእስራኤል ፈጣሪ ሊጨርሰን ነው፣ አንድ ነገር በሉን አሏቸው። እንግዲያማ ቀንበር ሰረገላ ያላረፈባቸውን ጥጃ የመጀመሪያ ልጆቻቸውን የወለዱ ጊደሮችን ከልጆቻቸው ለይታችሁ ጥጆቻቸውን በብረት አጉራችሁ የቃል ኪዳኑን ታቦት የእስራኤልን ታቦት በዚያ በሁለት ጊደሮች አድርጋችሁ ከአምስቱም ነገሥታት የወርቅ እባጭና የወርቅ አይጦች በተቀጡበት ልክ ወርቅ አድርገው ከብዙ ምርኮና ከብዙ ወርቅ ሽልማት ጋር ያንን አድርጋችሁ እነዚያ ጊደሮች የእስራኤል ቅዱስ በፈቀደው ይዘውት ይሄዳሉ ብለው እነዚህ አስማተኞቻቸው መከሯቸው። ያንን አደረገ። የእስራኤል ቅዱስ በአሕዛብ ዘንድ በጣዖት አምላኪዎች ዘንድ ኃይሉን ኃያልነቱን በቃል ኪዳኑ ታቦት አድሮ ኃይል እንደሚያደርግ አሕዛብም እስከሚረዱ ድረስ በዚያ መልኩ ጣዖታቸውን አመድ አድርጎ ድል ተቀዳጅቶ ተመለሰ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ይህንን መነሻ አድርጎ የእመቤታችን በዓል የሚከበረው በዘመነ ብሉይ እግዚአብሔር ለአባቶቻችን ተስፋ ሲሰጣቸው መነሻውን ነው የነገራቸው። መጨረሻውን አረፍተ ዘመን ደርሶባቸው ገብቷቸው አልደረሱበትም። ስለዚህ የእግዚአብሔር የቃል ኪዳኑ ማደሪያ በዚያ በታቦት የእግዚአብሔር ታቦት የተባለች እመቤታችን ናት። እንደ ብሉይ ኪዳኑ በማደሪያነት ሳይሆን ከሥጋዋ ሥጋ ከነፍሷ ነፍስ ሆኖ 9 ወር ከ5 ቀን ከትሞባት የኖረች ምስጋናው ሳይጓደል እናታችን እመቤታችን ዘንበል ራሷን ዘንበል አድርጋ የሱራፌል የአራቱ ካህናተ ሰማይ ምስጋና ትሰማ ነበረ። ድንግል ታጸንን ርእሳ መንገለ ከርሣ ወትሰምዕ ቅዳሴ መላእክት ነው የሚለው። አማናዊት ታቦት እመቤታችን ናት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃይሉን የማዳን ስራውን ለመስራት ለመጀመር ባሰበ ጊዜ ከአዳም ዘሮች ተለይታ ንጽሐ ጠባይ ሳያድፍባት በሐልዮ በነቢብ በገቢር ከሚሰራው ኃጢአት የተለየች ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ማርያም ናት። ሊቁ ቅዱስ ኤፍሬም እንዲህ ይላል፣ እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ ለነ አምላክ ወሰብእ ይላል። መቼም እሳትና ጨለማ ተቃራኒ ናቸው አይደለም? ጌታችን አምላካችን ልክ በደብረ ሲና እሳትና ጨለማ እንደታየ ሁሉ በእመቤታችን ደግሞ ሰው የሆነ አምላክ፣ አምላክ የሆነ ሰው ተወለደ ይላል። በደብረ ሲና እምደብረ ሲና ኮነ ድንጋፄ ወሀውክ ላዕለ አይሁድ ይላል። በደብረ ሲና ከተገለጠው ከእግዚአብሔር ግርማ የተነሳ በአይሁድ ድንጋፄ ሞላባቸው ይላል። በአንቺ ከተገለጠው ምስጢረ ድነት የተነሳ ደግሞ በዲያብሎስና በሄሮድስና በሰራዊቱ በዲያብሎስና በአጋንንቱ ላይ ድንጋጤ መጣ ይላል። በተለይም ልክ ያቺ የእግዚአብሔር ማደሪያ ታቦተ ጽዮን ዳጎንን ሰባብራ በኃይል ተቀዳጅታ ወደ እስራኤል ሰፈር እንደገባች ሁሉ እናታችን እመቤታችንም መፍጠኒት ደመና መፍጠኒት ወደ ግብፅ በዘባነ ድንግል ተጭኖ ወደ ግብፅ ለ3 ዓመት ከ3 ወር ተሰዶ በግብፅ የነበሩ ጣዖታትን ሰባብሮ 5500 ዘመን በሰው ልቡና ላይ ነግሶ የሰው ልቡና ዙፋን አድርጎ ኃጢአት ሲያሰራ ጣዖት ሲያስመልክ የነበረ ዲያብሎስን ድል ነስቶ የተገለጸባት አማናዊ ታቦቱ እናታችን እመቤታችን ናት። ለዚህ ነው የብሉይ ኪዳኑ በዓል ከአዲሱ ኪዳኑ በዓል ጋር የሚያገናኘው።
ስለዚህ የተወደዳችሁ ምዕመናን እኛም ባገኘነው በ40 በ80 እንደየአጠራራችን ባገኘነው መንፈሰ ልደት የእግዚአብሔር ማደሪያዎች የእግዚአብሔር ቤተ መቅደሶች ነን። እንዴት እኛ የእግዚአብሔር ማደሪያ ከሆን በኋላ ቅዱሱን ሥጋውን በልተን ክቡር ደሙን ጠጥተን እንዴት እንደገና ወደ ታች እንወርዳለን? እንዴት ለኃጢአት ተገዦች እንሆናለን? ስለዚህ ዛሬም እንደዚህ አይነት አስተሳሰብ በዘመነ ብሉይ የነበሩ አገልጋዮች እግዚአብሔር እንዳስቆጡት ዛሬም እግዚአብሔር እንዳናስቆጣው መጠንቀቅ ያስፈልገናል። የቤተ መቅደሱ አገልጋዮች አገልግሎታችንን እኛን ጠቅሞ ሌሎችን ሊጠቅም ይገባል። እኛ የሰዎች መጠቀሚያ ብቻ ልንሆን አይገባም። እስከ መቼ ድረስ ነው ራሳችንን እያታለልን የምንኖረው? እስከ መቼ ድረስ ነው እግዚአብሔር የምናሳዝነው? እስከ መቼ ድረስ ነው በእኛ ምክንያት የእግዚአብሔር ስም የሚነቀፈው? ራሳችንን ለራሳችን ተጠቅመን ሰዎችን ልንጠቅም ይገባናል። መጠራታችንን ልናውቅ ይገባናል። የተሰጠን ጸጋ ቀላል አይደለም። ኃጢአቱን የያዛችሁበት ተይዞበታል። ኃጢአቱን ይቅር ያላችሁት ይቅር ይባልለታል። ይህ እኮ የእግዚአብሔር እንደራሴዎች ነን እኮ እኛ እኮ። እንዴት የእግዚአብሔር እንደራሴዎች ከሆን በኋላ ለሌላ እንደራሴነት እንታጫለን? በጣም ያሳዝናል። በተለይ በዘመናችን የምንሰማው በመንፈሳውያን አገልጋዮች በእኛ በኩል የሚሰማው ነገር ልክ በዘመነ ብሉይ እንደተሰማው ጆሮ ይበጣጥሳል፣ አንገት ያስደፋል። ራሳችንን ልንጠብቅ ያስፈልጋል። የመከሩን ያስተማሩን የአባቶቻችን አምላክ ስሙ
አሜን አሜን። እልል በሉ የእግዚአብሔር ልጆች። በእውነት ላስተማሩን ለመከሩን ለመጋቤ ሐዲስ መምህር ለይኩን ብርሃነ ቃለ ሕይወት ያሰማልን። እግዚአብሔር ረጅም ዕድሜና ጤንነት ይስጥልን፣ በአገልግሎት ያጽናቸው። እኛም በተማርነው የምንጠቀም በተማርነው 30፣ 60፣ 100 የምናፈራ የመንግስቱ ወራሽ የክብሩ ቀዳሽ ያድርገን። የተከበራችሁ የተወደዳችሁ የእግዚአብሔር ልጆች ዛሬም ታቦተ ጽዮን ያንን ዳጎንን ቆራርጣ እንደጣለች ዳጎን የተባለውን ኃጢአት፣ ዳጎን የተባለውን ዘረኝነት፣ ዳጎን የተባለውን ፍቅረ ነዋዩን እሷ ቆራርጣ ትጣልልን። የእግዚአብሔር ልጆች ትጣልልን፣ ስንፍናውን ትጣልልን። ዛሬ ስንፍና ነው ዳጎን፣ ዛሬ ስንፍና ነው ኃጢአት የሆነውና ይህንን ትጣልልን። እመ አምላክ አማናዊቷ ታቦተ ጽዮን፣ አማናዊቷ ታቦተ ጽዮን ዲያብሎስን ድል እንድናደርግ የረዳችን እመብርሃን ዛሬም ጸረ የሚነሳብንን አጽራረ ቤተ ክርስቲያን፣ አጽራረ ኢትዮጵያ ዳጎንን ድል ታድርግልን። አሜን በሉ የእግዚአብሔር ልጆች። ይህንን መከፋፈልን ያውጣልን የእግዚአብሔር ልጆች። ይህንን አንድ ያለመሆኑን ያውጣልን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ወንድሜ ጥቂት ስዕለቶች አሉ። ሰዓታችንን ለመቆጠብ ፈጠን ፈጠን እያልን እናነባለን። ወንድሜ ክፍለ ሀገር ሄዶ ለስራ ሄዶ ለእመቤታችን ንገሪልኝ አለ። እኔም ለእመቤታችን ነገርኩለት። አሁን በሰላም ነው ያለው። ለክብሩ መግለጫ አንድ ጥላ አምጥቻለሁ ይላሉ። ሌላው ስለቴን ስለሰማኝ 2140 ለእህቶቿ ገቢ ያደረገች እህት አለች። ወለተ ትንሣኤ ልጆቼ አይናገሩም ነበር፣ እንዲናገሩ ለእመቤቴ ነገርኳት። እሷም ሰማች። ልጆቼ መናገር ጀመሩ። ስራ ስጠኝ ብዬው ደግሞ ለምኜው ነበረ። ስራ ሰጠኝም፣ አንድ ጥላም አስገብቻለሁ የሚሉ እመቤታችን ውለታ የዋለችላቸው ሰዎች አሉ። እነሱን ሁሉ የሰማች የተለመነች እመ አምላክ ለእኛም ትለመነን። የተከበራችሁ የተወደዳችሁ የእግዚአብሔር ልጆች መርሃ ግብራችን የምናጠናቅቅበት ሰዓት ነው። አሁን ለእመቤታችን የያዛችሁትን አስራቱን፣ በኩራቱን፣ ቀዳማያቱን የምታስገቡበት 5 ደቂቃ መድረኩን ክፍት እናደርግላችኋለን። እዚህ እየመጣችሁ ከታቦተ ሕጉ እየተባረካችሁ እየሰገዳችሁ በክቡራን አባቶች አለቆቻችን መስቀል እየተባረካችሁ ትሄዳላችሁ። ሁላችሁም በእግዚአብሔር ፊት እንሰጠዋለን ብለው ለታቦተ ጽዮን ይህንን እናደርሳለን፣ እጅ ነስተን እንመለሳለን ያላችሁትን አምሃውን መባውን የምታመጡ ምዕመናን ካላችሁ ሰሮተ ሕዝቡን ከማድረጋችን ከማሰናበታችን በፊት ጊዜ ልንሰጣችሁ ይገባልና ሁላችሁም ወደዚህ መጥታችሁ በእግዚአብሔር ታቦት ፊት ሰግዳችሁ ለእመቤታችን ልመናችሁን አቅርባችሁ ስዕለታችሁን ተስላችሁ ያመጣችሁትን አምሃ ሰጥታችሁ የምትሄዱበት መድረክ ነው። የሰንበት ትምህርት ቤት ተማሪዎች ይህንን ደረጃውን ለቀቅ ብታደርጉልን ያስፈልጋል። ምዕመናን ሲመጡ እንትን እንዳይሉ እዛ አካባቢም ምዕመናን መተላለፊያ ሲቸግራቸው ይታየኛልና ሁላችሁም መታችሁ በታቦተ እግዚአብሔር ፊት ሰግዳችሁ እኔ ያዘጋጀሁት ይሄ ነው ብላችሁ ሰጥታችሁ ተሳልማችሁ እንድትሄዱ ይህን ከበሮ ማን ያንሳልኝ? ወጣቶች እስኪ ይህን ከበሮ አንሱልን። እዛች ቦታ መድረኩ ላይ ሰጡት። እሺ ነው እዚህ መሬት ይሆን ያንን ክፈቱልኝ። እሺ 1,000 ብር አባታችን እድሜ ይስጥልን። በእውነት አገልጋይ ናቸው። ይኸው ለእመቤታችን ብሎ 1,000 ብር እግዚአብሔር በረድኤቱ ጎብኝልን። እዚህ ሳጥን ውስጥ አድርጎ እነግራለሁ። እሺ ሁላችሁም እሱ ሳጥን ውስጥ እማዬ፣ እሱ ሳጥን ውስጥ ስገዱ። 1,000 ብር እግዚአብሔር ይስጥልን። ስገዱ በእግዚአብሔር ታቦት ፊት ሁላችሁም ልጆቻችሁን ይዛችሁ የእግዚአብሔር ልጆች ተባረኩ። መድረኩን ክፈቱላቸው። እግዚአብሔር ይስጥልን። ይሄ ነው እግዚአብሔር ተናገረ። ይህ የእግዚአብሔር ድምፅ ነው። አስራት በኩራቱ የእግዚአብሔር ነው። ከ10 ብር 1 ብር የእሱ ነው፣ ዘጠኙ የኔ ነው። ከ100 ብር ደግሞ 90ው ብር የኔ ነው ብሎ የሚያስብ ክርስቲያን ያስፈልጋል። የእግዚአብሔር ልጆች አስራት ማለት ከ10 አንድ ማለት ነው። ደሞዙ 1,000 ብር የሆነ ሰው 900 ነው የእሱ፣ 900 ነው የእሱ፣ 100 ብሩ የእግዚአብሔር ነው። ደሞዙ 1 ብር የሆነ ሰው 10 ሳንቲሙ የእግዚአብሔር ነው። እግዚአብሔር ልጆች 90ው የኛ ነውና ይህንን እናስብ። እግዚአብሔር ይስጥልን። ተባረኩ። ሁላችሁም ስገዱ፣ ስለታችሁን ተናገሩ በእግዚአብሔር ታቦት ፊት ሁላችሁም። እግዚአብሔር ከዓይነ ልቦናችሁን ከኃጢአት በስተቀር እዛ ጋር መተላለፊያ ያያችሁ አንዴት የለበሳችሁ ልጆች ልቀቁላቸው። እግዚአብሔር ከኃጢአት በስተቀር ያለን ጻድቅ ልቦናችሁን ይፈጽማል። የሀገራችንን ሰላም እግዚአብሔር ያረጋጋል።